ሰላም ወገኖች፣ እንደምን አላችሁ? ዛሬ ደግሞ እንደዚህ ተከሰትኩ፣ እንዲህ መጣሁ። ምን ያንሰኛል? ምን ሆናለሁ? እግዚአብሔር ይመስገን። በሰጠን ጊዜና እድሜ እንዲህ ካልሰራንበት ወገኖች አስቸጋሪ ነው የሚሆነው። ጊዜው እየሄደ ነው። እኛም ደግሞ ቁጭ ብለን ነው ያለነው። ይህን ከዚህ በፊት ተናግሬያለሁ፣ አሁንም እናገራለሁ፣ ወደፊትም እናገራለሁ። ዛሬ ደግሞ እንደዚህ ትንሽ ነገር ላወራ መጣሁ። Actually ከዚህ በፊት የጀመርኩትን ትምህርት ዛሬ ምናልባት ላልቀጥል እችላለሁ። አንድ ነገር በውስጤ አድሮ እሱን ልናገር በልበል ይለኛል። ወደዛ ከመሄዴ በፊት ትንሽ ልጸልይ። አቤቱ ጻድቅና የዘላለም አባት የሆንክ እግዚአብሔር አምላክ፣ ቸርነትና ምሕረት የማያልቅ ሁሌም አዲስ የሆነ የሰራዊት ጌታ፣ አምናሃለሁ፣ እታመናሃለሁ። የሰራዊት ጌታ፣ ከዛ ችግርና መከራ ጊዜ አውጥተህ ደግሞ ዛሬ ዳዊት በሰው አገር እንደ ሰው እንደዚህ ሆኖ እንዲናገር የፈቀድክለት የሰራዊት ጌታ አባት ሆይ፣ ከአንተ ፈቃድ ውጭ የቆረስናት ምግብ ወደ አፋችን አትደርስምና የሰራዊት ጌታ፣ ይህን ጊዜ ይህን እድል ስለሰጠኝ አመሰግንሃለሁ። ምስጋናዬ ማደሪያህን ታውደው፣ ምስጋናዬ ወደ ማደሪያ ትውጣ። የሰራዊት ጌታ፣ መልካም መዓዛ እንዳለው ሽቶ ማደሪያህን ታውደው። ከምስጋና ሌላ ምንም የሚተካከል የምሰጥ ነገር የለኝምና አባት ሆይ፣ ምስጋናዬን ተቀበል። ስምህ ለዘላለም ከፍ ከፍ ይበል። የሰራዊት ጌታ፣ አንተ ሞተህ እኔን ያዳንከኝ ጻድቅና የዘላለም አባት የሆንክ እግዚአብሔር አምላክ፣ ለእኔ የገባኝ ለሌሎችም እንዲገባቸው ደግሞ የሰራዊት ጌታ ልቦናቸውን ዓይን ትከፍት ዘንድ ደግሞ እለምንሃለሁ። ሁሉ ባንተ ይሁን፣ ባንተ ይሳካልኝ። ሳምንቱን ጠብቀህ ዛሬን ስላደረስከኝ አመሰግንሃለሁ። የሰራዊት ጌታ፣ ሁሉ ባንተ ይሁን፣ ባንተ ይሳካልኝ። በሰላም ያዋልከኝ በሰላም አስመሽተህ አሳድረኝ። ስምህ ለዘላለም የተመሰገነ ይሁን። በቀኜ ባቆምከውና ባከበርከው በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም። አዎ፣ እንዲህ መጣሁና ትንሽ ላወራ ፈለኩ። ግን እዚህ ጋር አሁን አንድ ቁጭ ብዬ እንደዚህ ዛሬ ብቀርብ ምን ችግር አለ አልኩና እንዲህ ለብሼ ስመጣ እዚህ ቁጭ እንዳልኩ ነው። አሁን ትንሽ አንድ ስድስት መስመር ግጥም ነገር ውስጥ የመጣና ጫርጫር አደረኩኝ። እኔም እንደ ሰው ይላል ግጥሙ። እኔም እንደ ሰው፣ እኔም እንደ ሰው ወግ ደረሰኝና እንደዚህ መጣሁኝ ላያችሁ እንደገና። ምንም ባሪያ ብሆን የንጉሥ ባሪያ ነኝ፣ የት እንደሆን ሳይታይ ሁሉንም የሚቃኝ። ምንም ባሪያ ብሆን የንጉሥ ባሪያ ነኝ፣ ያውም የዓለም ገዢ፣ ወዲያ ወዲህ የማይል፣ የማይንጠለጠል፣ የማይንቀዠቀዥ። ታዲያ ለምን አልለብስ እኔም እንደነንቶኔ ጥርት ኩልል ያልኩ ያውም ባለቅኔ። አመሰግናለሁ። ይሄን ካልኩ በኋላ ዛሬ ወደ ውስጥ የመጣ መጽሐፍ ቅዱስን ሳነብ አንድ ልበ ቅን የሆነ ሰው፣ ክርስቶስን ካላየው ዛሬ ሞቼ እገኛለሁ ያለ ሰው በጣም የሚገርም ሰው ነው። መጽሐፍ ቅዱስ ላይ ምን አለ እሱ ልብ ቢኖረን ወገኖች፣ ያቺ ልብ ያቺ ወገኖች physical ነገራችን ጋር ጉዳይ የለኝም አለን እኮ። የማየው ልባችሁን ነው፣ የማየው ልባችሁን፣ ልባችሁን እያየሁ ነው የምሰራው አለ። እውነትም ልብን እያየ የሚሰራ አምላክ እንደሆነ አየሁኝ እዚህ ላይ ወገኖቼ። ብዙ ድንቅ ተአምር ነገሮች አሉ መጽሐፍ ቅዱስ ላይ። ይገርማሉ ሲነበቡ፣ ይገርማሉ ሲነበቡ። እኛ እኮ ወገኖች ቁጭ ብለን እንደ ሕፃን ባልተመገብንም ነበር። ዛሬ ዓለምን በወንጌል ባጥለቀለቅናት ነበር። ይሄ ቢገባን የሚገርም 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 ነገር ነው። በ motivational speech እና በ motivational ስብከት ሁል ጊዜ እየተቀሰቀስን እዛው church ውስጥ ሆነን ደደደ እንላለን አንዳንዴ እና ስንወጣ ይጠፋብናል። ይሄ አይሁን ወገኖች፣ ሁሌ በውስጣችን ያለ ነገር ይኑር። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እለምናለሁ። ይሄ ወገኖቼ እያንዳንዱ እርምጃችን እሱን የሚያስታውስ፣ እሱን ቃሉን የሚናገር እንዲሆን በጌታ በኢየሱስ ክርስቶስ ስም እለምናለሁ። በእውነት ነው የምላችሁ ያለው ወገኖቼ። እና ይህን መጽሐፍ ቅዱስ ሳነብ ሉቃስ 19 ላይ የተገኘው ያ በጣም አጭር ሰው፣ ብዙ giant ኦች ከፊት ለፊት ሆነው አላሳይህ ያሉት፣ እሱ ቁመቱ አጥሮ ሊያየው ያልቻለ፣ አይገርምም? በጣም የሚገርም ነገር ነው ወገኖች። እሱ ቁመቱ አጭር ናት። ማየት እንዴት ነው የማየው?
ከጅምሩ ጀምሮ ወሬውን ሰምቷል። በሰፈር ያልፋል ዛሬ በዛ በእናንተ ሰፈር ያልፋል። ማን የሚባለው? ያ ኢየሱስ የሚባለው ሰውዬ ተአምር የሚያደርገው የሚፈውሰው እሱ ያልፋል ዛሬ በእናንተ ሰፈር ተብሎ ሰምቷል። ዛሬ ሳላየው አያልፈኝም ብሎ እሱን ቆርጧል። የሚገርም ሰው ነው። እንዳላየው የሚያግደኝ ብዙ ነገር አለ፣ ግን እንዴት ነው የማየው? ሲያውጠነጥን እቅድ ሲያቅድ ወገኖች እንዴት ነው የማየው እያለ መላ ሲፈጥር ሲያስብ ነው የዋለው። ግን ተሳካለት፣ ግን ተሳካለት፣ ተሳካለት ነው የምለው ያለሁት። እሷ ልብ ታስፈልጋለች። ዛሬም ኢየሱስን አሻግራ ማየት የምትፈልግ ልብ፣ ያቺ ልብ ሳላየው እንዳያልፈኝ የምትል ልብ፣ እሷ ልብ ስትገኝ በቤታችሁ ይገባል። እሷ ልብ ስትገኝ ቤትሽ ገብቶ ያድራል። የማጭበርበር የማምታታት አይደለም። እዚህ ጋ ነኝ ብሎ እዛ ጋ ወገኖቼ፣ በጣም የሚገርም ነገር ነው። በዚህ ዘመን እየሆነ ያለው ነገር እያንዳንዷን ነገር ብንናገር ስለ ሰው በጣም የሚያስፈራ ነገር ነው። በክርስቶስ ስም የሚነገድ የቤተ ክርስቲያን ውስጥ እሱ የሚገርም ነው። በየአጥቢያው ያለ ነገር የሚገርም ነው። ከሱ ሌላ ደግሞ በግለሰብ ደረጃ እንደዚህ ወደዚህ ወደታች ስትወርዱ እየሆነ ያለው ነገር ያስፈራል፣ ያስፈራል። የክርስቶስን ስም ሲያነበንቡት፣ የክርስቶስን ስም ሲሉት ሲጠሩት የሚገርሙ ናቸው። ከነሱ ወዲያ አማኝ የለም ያስብላል። ግን ሲያጭበረብሩ ደግሞ አንደኞች ናቸው። የወጡበትን ሰፈር የመጡበትን ያደጉበትን አስተዳደግ ይነግሯቸዋል በስራቸው። ወገኖቼ በጣም አስፈሪ ነው። እንዴት ነው ምንድን ነው? እንዴት ነው ወገኖቼ? የክርስቶስ ስም መጫወቻ ሆነ። የጌታ ኢየሱስ ክርስቶስ ስም መጫወቻ ሆነ። አምላኬ እንዲያርጎልኝ ብለን እንላለን፣ ግን አንድም ነገር እንደ ቃሉ ሆነን አንገኝም። ወገኖቼ እኔ በጣም ያስፈራኛል። እናውራ እንዴ? እንናገር እንዴ? እንበለው እንዴ? ምን ያደርጋል? ከንቱ ነው። ፈራጅ እሱ ነው። ግን የማያንጽ ነገር ሲደረግ ይታያል። የማያንጽ የማያስተካክል ነገር ሲደረግ ይታያል። ወገኖቼ በጣም የሚያስፈራ ነገር ነው። ሉቃስ 19 ላይ ያለውን ያን ዘኪዮስ የሚባል ሰው ሂዱና አንብቡት እስቲ ወገኖቼ። በጣም የሚገርም ሰው ነው። ዛሬ በሰፈር ያልፋል ሲባል ሰማ። በሰፈር ያልፋል ዘኪዮስ ዛሬ በሰፈር በዚህ በኩል ያልፋል። ማ? ኢየሱስ የሚባለው ያ የሚፈውሰው፣ ያ ድንቅ የሚያደርገው፣ ያ ውሃን ወደ ወይን የሚቀይረው፣ ያ ዕውርን የሚያበራው፣ ያ አንካሳን እሱ ሰውዬ ያልፋል፣ ያልፋል ዛሬ። እሱ ደግሞ ኃጢአተኛ ነው። እኔ ፈጽሞ ላየው አይገባኝም ብሏል። እሱ በቃ ሽማግሌዎቹ ዋና ትላልቆቹ እንደሚሉት ነው፣ አንተ እሱ የተገባ አይደለም ተብሏል። ያ ደምድሟል። እንደሱ ነው፣ እኔ ክርስቶስን ላይ አይገባኝም፣ ግን እንዲሁ ልየው፣ እንዲሁ ልየው እስኪ ምን አይነት ሰው ነው? የቱ ጋር ነው ማየት ያለብኝ? የቱ ጋር ሆኜ ነው ማየት ያለብኝ? ቁመቴ ደግሞ ላየው አያስችለኝም። እንዴት ነው ማድረግ ያለብኝ? ሲዘይድ ዋለ፣ ሲቀይስ ዋለ፣ ዘዴ ሲመጣ ዋለ። አዎ ክርስቶስን የሚያጅቡት ብዙ ረጃጅሞች ናቸው። እንዴት እነሱ አልፌማ ማየት አልችልም። በጣም ይከልሉኛል። እነሱ ቁመታቸው ረጃጅም ነው፣ ደግሞ በጣም ነው የሚቀርቡት እና እንዴት ነው ማድረግ ያለብኝ? ሲጨነቁ አለ። ግን ዘኬዎስ ዘየደ። እግዚአብሔር ይመስገን ዘኬዎስ ዘየደ። ዘኬዎስ ቀራጭ ነው፣ የቀራጮች አለቃ ነው። ያው የቀራጮች አለቃ የተባለ ዋና ባለሀብት፣ አንተ መንግስተ ሰማያት አትገባም ተብሎ የተፈረደበት ድንቅ ባለሀብት ነው። የቀራጮች አለቃ ዋና በጅሮንድ ነው የሚባለው በእኛ ሀገር የግምጃ ቤት ኃላፊ፣ የገንዘብ ኃላፊ እሱ ነው ዘኬዎስ። ዘኬዎስ በቃ የቀራጮች አለቃ ነው። በቃ አንተ ደምድሟል እሱ። በቃ እኔ ክርስቶስ የሚባለው ሰውዬ እንዲሁ ልየው እንጂ እኔ ምንም ወደዛ የምቀርብ ሰው አይደለሁም ብለዋል። ግን ልቡ ጓጓ፣ ሊያየው ፈለገ። ሊያየው ፈለገ። የትኛው ነው ክርስቶስ? የትኛው ነው እሱ ይሄ ታምር የሚያደርገው ብሎ ሊያየው፣ ሊገናኘው፣ ሊያየው ፈለገ። ጓጓ። እንዳያየው የሚከለክሉት ብዙ ነገሮች አሉ። ብዙ ነገሮች አሉ። በጣም ለክርስቶስ ቅርብ የመሰሉ፣ በጣም አብረውት ያሉ፣ በጣም በቃ ከኛ ወዲያ እሱን አዋቂ ነው ላሰር የሚሉ እነሱ ይከለክሉታል። እሱ ቁመቱ አጭር ነው፣ እነዛ ረጃጅሞች ናቸው፣ giant ናቸው። እንዴት ይኸው በመሀል አለ። ግን ዘየደ፣ ዘኬዎስ ዘየደ፣ አንድ መላ ዘየደ።
አንድ መላ ዘየደና ዛፍ ፈለገ። በአካባቢው ያለውን ዛፍ ሲያይ የሾላ ዛፍ አለ። እዛ የሾላ ዛፍ ላይ ሮጦ ወጣ። ዘኬዎስ ክርስቶስ ሳይመጣ በፊት ሮጦ ወጥቶ እዛ የሾላ ዛፍ ላይ ቁጭ ብሎ ረጃጅሞቹን ቀድሞ ሊያየው ፈለገ፣ ሊያየው ወደደ። በዛ በኩል ሲያልፍ ዘኬዎስ አየው ኢየሱስን። ኢየሱስ እሱ ሳያየው እንዲያውም ኢየሱስ ነው ያየው መጀመሪያ ቀድሞ። ታሪኩ እንደዛ ነው የሚል ያለ። ያ ባነበው ደስ ይለኛል። አንብቦ እንዴ። ወደ ኢያሪኮም ገብቶ ያልፍ ነበር። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበር፣ ባለጠጋም ነበር። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበረና ስለ ሕዝቡ ብዛት አቃተው። በዚያችን መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጠ። በአንድ ሾላ ላይ ወጣ፣ የሾላ ዛፍ ላይ ማለት ነው። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና ዘኬዎስ ሆይ አለው። አይገርምም ወገኖች? ይሄ ቀራጭ ነው የታየው ከነዛ ሁሉ ጻድቃን፣ ከነዛ ሁሉ መልካም ሰዎች፣ አብረውት በጣም close ሆኖ ከሚከተሉት በሙሉ ይሄ ቀራጭ ታየ። ዘኬዎስ ሆይ ና ውረድ፣ ዛሬ በቤትህ እሆን ዘንድ ይገባኛል። ና ፈጥነህ ውረድ ተባለ። ፈጥነህ ውረድ ነው የተባለው። እንዲያውም It's not amazing? እንደዚህ ኢየሱስን ማየት የምትፈልግ ልብ ዛሬ ይፈልጋል እግዚአብሔር ኢየሱስ ክርስቶስ። እሱን የምትሻ፣ እሱን የምትፈልግ ልብ በቤትህ ገብታ በቤትሽ ገብቶ ያድራል። ነይ ዛሬ ውረጂ፣ ነይ ና ፈጥነህ ውረድ ዛሬ የሚል፣ ከተሰቀልሽበት የችግር ማዕት፣ ከተሰቀልክበት የችግር ማዕት፣ ካለብህ ጋሬጣ ሁሉ ሊያቃልልልህና ነይ የሚልሽ ዛሬ ብዙዎች አላችሁ። እሱን መሻት ነው። እሱን ለማየት መሮጥ ነው። ዘዴ ፈልጎ ቤት በኩል ነው ኢየሱስን የማየው ብሎ መጽሐፍ ቃሉን ማንበብ ነው። እንዴት ነው የማየው? በቤትሽ ይገባል። እመኝኝ አትመኝኝ፣ እመነኝ አትመነኝ፣ በቤትህ ይገባል። ስንጥ አድርጎ ያኖርሃል በሰው ሀገር። ምን አገባ? ምን አጨናነቀ? የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት ያለ ድንቅ ቃል ያለው ቃል ነው። ማነው መጽሐፍ ነው እኮ። ይህን እያነበብ ሰው ለምን ይጨነቃል? ምኑን ነው ፈልጉ የተባለው? እናንተ መፈለግ ያለባችሁ ጽድቁንና መንግስቱን ነው። ጽድቁና መንግስቱ፣ ሌላውን በሙሉ ተዉት። የሚያስጨንቃችሁ በእኔ ላይ ጣሉት። ወደ ጽድቁ ወደ መንግስቱ እንዴት ነው የምገባው ብላችሁ መጨነቅ ነው እንጂ በችግራችሁ ላይ መጨነቅ አይደለም የሚያስፈልገው። ችግራችሁን ለእኔ ጣሉት ያለ አምላክ አለ። እሱ ላይ መደገፍ፣ በሱ መጽናት፣ በሱ መኖር። ዘኬዎስ ና ውረድ ተባለ ዛሬ። ዘኬዎስ ፈጽሞ expect አላደረገም። ሊያየው ብቻ ነው የፈለገው። ሳያየኝ እንዳልፍ፣ ሳላየው እንዳልፍ በየት በኩል ነው ዛሬ ጌታ ኢየሱስ ክርስቶስ የሚባለው እስቲ ልየው። ግን ታየ። ና ውረድ ዘኬዎስ፣ ና ፈጥነህ ውረድ፣ ዛሬ በቤትህ እሆን ዘንድ ይገባኛል አስባለ። ግራ አጋባቸው አብረውት ያሉትን በሙሉ። እነዚህ አዋቂ ነን የሚሉ፣ እነዚህ ከኛ ወደ ክርስቶስ የሚጠጋ የለም የሚሉትን በሙሉ አስገረማቸው። እንዴ፣ ከቀራጭ ቤት ገብቶ፣ ከኃጢአተኛ ቤት ገብቶ ሊበላ ነው እንዴ? ከእሱ ጋር ገብቶ ሊውል ነው እንዴ? Yes፣ ይዋላል፣ ይዋላል። ዛሬ ምንም እኔ የለሁበትም፣ ምንም እኔ ዛሬ አይድረሰኝም ያልሽ ሴት፣ ያልክ ወንድ፣ እመነኝ ዛሬ በቤት ይውላል። እመነኝ፣ እመኚኝ ዛሬ በቤትሽ ይውላል። ምንድን ነው የሚፈለገው? ልብ ብቻ። እሱን የምትናፍቅ፣ እሱን የምትፈልግ ልብ ብቻ። ልብ፣ ኢየሱስን ማየት ፈልጋለሁ የምትል ልብ ብቻ። ጌታ ኢየሱስ ክርስቶስን ማየት ፈልጋለሁ የምትል ልብ ብቻ። እሷን ነው የሚፈልገው። እሷን ይዞ ወደ እሱ መቅረብ፣ በዛ motivation፣ በዛ motive ወደ ክርስቶስ። ወገኖች፣ ስለ motive ሳወራ አንዳንድ ጊዜ በጣም ይገርመኛል። Motive በሚመጣው ጊዜ ሌላ ጊዜ አወራበታለሁ። ከቶ motive ምንድን ነው? Motive ወገኖቼ፣ እያንዳንዷ የምንነሳባት ነገር፣ ልናገር የምንፈልግባት ነገር motive ይኖረዋል። Motive ኣችን ምንድን ነው ነው። እና ዘኬዎስ ና ውረድ ተባለ። ዘኬዎስ በክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ በዘኬዎስ ቤት ዋለ፣ አደረ፣ ከእሱ ጋር በላ፣ ጠጣ። ምን ይመጣል? ምን አሉ እንዴ? ደግሞ ከቀራጭ ቤት፣ ደግሞ ከኃጢአተኛ ቤት ገብቶ ሊውል ነው? አዎ ሊውል ነው። ምን ይደረጋል?
ሊሆን እሱን ፈለገቻ፣ እሱን ለማየት ፈለገቻ፣ እሱን ለማየት ጓጓቻ። ያችልም ኃጢአተኛ ብትሆን ምንም የረከሰች ብትሆን እሱን ለማየት ፈለገች፣ ጓጓች። እሷም ታየች፣ እሱም አያት። እግዚአብሔር ይመስገን። እቺ ስለያዘችኝ ዛሬ ስለዚህ ስላወራ ፈለግኩኝ። በሚቀጥለው ጊዜ ወደ ጀመርኩት ትምህርት እሄዳለሁ። እንግዲህ ባለፈው ጊዜ ስለ secret of two ትንሽ ብያለሁ። Secret of two ነገሮችን በንጽጽር ለመመስከር ለማሳየት ይረዳናል በሚል የዓለም አፈጣጠር እግዚአብሔር ሲሰራ ነገሮችን እንደዚህ ነው የሰራው ብዬ በብዙ ምሳሌ ተናግሬያለሁ። Secret of two ውስጥ አሁን ለእኔ የሚያስፈልጉኝ ሁለት ነገሮች ናቸው። ከነዛም መንግስታቱ ናቸው። ባለፈው ጊዜ ተናግሬያለሁ። ምድራዊ መንግስት አለ፣ ሰማያዊ መንግስት አለ። የሚታይ መንግስት አለ፣ የማይታይ መንግስት አለ። የሚታይ ሰው አለ፣ ይሄኛው ሰውነት ስጋና ደም። የማይታይ ማንነት ደግሞ በውስጣችን አለች፣ ያቺ ነፍስ፣ ያቺ የምትሄድበት ያስፈልጋታል። ያኛው መንግስት ማን ነው የሚገባበት? ይሄኛው መንግስት ማን ነው የሚኖርበት? ሁለቱም መንግስቶች ካለ ህዝብ ባዶ ናቸው። ካለ ህዝብ መንግስት ሊባሉ አይችሉም። ስለዚህ መንግስቶች ህዝብ ያስፈልጋቸዋል፣ ሰው ያስፈልጋቸዋል። እነዚህ ሰዎች እነማን ናቸው እዛ ውስጥ ሊኖሩ የሚችሉት? እዛ ማንም ሰው አይኖርም። ልብ አድርጉ። ማንም ሰው የትም ሀገር ሄጄ ልኑር ቢል መኖር አይችልም። አንድ ሰው አንድ ሀገር ውስጥ ልኑር ብሎ ለመኖር ከፈለገ ማሟላት ያለበት ነገር አለ። እና እዚህ ሀገር አንድ ብዙ ጊዜ የመንጃ ፈቃዴ expire ሊያደርግ ሲል የሚልኩልኝ notice አለ። ደብዳቤ ነው የሚልኩልኝ። ከዛ ውስጥ ሳነብ አእምሮዬን የያዘችኝ አንድ ቃል አለች። ምንድን ነው የሚል ያለ? If you don't renew your driver license within the range of these days, you will lose your driving privilege ይላል። ይገርመኛል ሳስበው እና you will lose your driving privilege. It's a privilege. It's not a right. Driving is not a right. ልብ አድርጉ። Differentiate ማድረግ አለብን እነዚህ ሁለቱ። ይሄን ምሳሌ ያመጣሁት ወደዛኛው ወደ አነሳሁት ልመጣ ነው። በእነዚህ ሁለት መንግስታት ውስጥ ሊኖሩ የሚችሉት እነማን ናቸው? Right አይደለም፣ ለመኖር right አይደለም። It's privilege፣ privilege ነው። Privilege ማለት ቅድመ ነገሮችን ስታሟላ የሚሰጥህ ነው እንጂ ትርጉሙን ማየት እንችላለን። ወገኖች፣ እንደዚሁ ዝም ብለን አንጓዝም። Privilege versus right. Yeah, privilege versus right ነው። Privilege እና የ right ትርጉሙ right right ነው፣ መብት ነው። Privilege ግን right አይደለም። ምንድን ነው privilege? Right is something that cannot be legally denied. መብት፣ right መብት legally deny ሊደረግ የማይችል ነገር ነው። ይሄኛው ግን legally deny ሊደረግ ይችላል። Driving is a privilege. ምንድን ነው የሚለው? Such as the right to free speech, press, religion, and raising a family or education. A privilege is something that can be given and taken away and is considered to be a special advantage or opportunity that is available only to certain people. Only available to certain people. ለጥቂት ሰዎች፣ ለተወሰኑ ሰዎች ብቻ የሚሰጥ ነው privilege፣ ለሁሉም አይደለም። Right መብት ነው። Privilege ግን መብት አይደለም።
በደንብ ግልጽ ነው። Yeah, a privilege is something that can be given and taken away። የሚሰጥም የሚወሰድም privilege። Right ግን መብት ነው። እሱ legally ማንም ሰው ሊከለክል የማይችል፣ legally not denied ይላል። እና privilege ሲል ይህንን ወደ ክርስትና ህይወታችን አመጣሁት። Christianity is a privilege, not a right. And also በአንድ ሀገር ውስጥም በየትኛውም መንግስት ሁለት መንግስቶች አሉ ብለናል። በዚህኛውም መንግስት፣ ምድራዊ መንግስት፣ በሰማያዊ መንግስት ለመኖር privilege ነው እንጂ right አይደለም። ይሄን ሊገባቸው ያስፈልጋል። ይሄን በደንብ እናገራለሁ። ምንድን ነው ልናደርግ የሚገባን እነዚህን privilege፣ ይሄን privilege ለማግኘት? ይሄ በጣም የሚገርም ነገር ነው ወገኖች። እና እነማን ናቸው ይህን privilege ተሰጥቷቸው ሊኖሩ የሚችሉት? ምን ቢያደርጉ ነው መኖር የሚችሉት? ይሄንን በደንብ ማየት መቻል አለብን። በዚህኛውም መንግስት፣ በላይኛውም መንግስት፣ በሰማያዊ መንግስት፣ በምድራዊ መንግስት፣ በሁለቱም ለመኖር privilege ነው እንጂ right አይደለም። ግዴታ ይሄ ማሟላት ያለብህ ነገር አለ፣ ግዴታ አይነት ነገር ነው። እና እነዚህ ሰዎች እነማን ናቸው ወገኖቼ? I'm telling you serious issue። ምናልባት እንደ ቀልድ እንደዚህ የተወሰኑ ሰዎች ጥቂቶች ምናምን ሊሆን ይችላል። Doesn't matter። እናንተ ከገባችሁ አስተላልፉት ወገኖቼ። ሰው ይዳን። ዕዳ አለብህ ተብለሃል። ዕዳ አለብሽ ተብለሻል። የደም ዕዳ፣ ያውም የደም ዕዳ። ያ ሰው ከኃጢአቱ እንዲመለስ ባለፈው ጊዜ የተናገርኩት ነው። ባትነግሪው ባትነግረው ወገኖቼ ቀልድ አይደለም። ይሄ ቀልድ አይደለም። በኋላ ሆኖ ስላላየ ነው የሚታይ ነገር አይደለም። ያኛው እዚህ ቅጣት አለ፣ የምናየው ነው። ይሄ ምድራዊ መንግስት ላይ ቅጣት አለ። ህግ ከተላለፍ ቅጣት አለ። የሰማያዊ መንግስት እንደዛው ነው። ግን አናየውም። አሁን የምናየው በኋላ ነው። ያ እንዳይደርስብን ከወዲሁ እንወቅ እያልኩ። ስለዚህ ዕዳ አለብን። የደም ዕዳ፣ የደም ወገኖቼ፣ ያ ደሙን ከእጅ ይፈልጋለሁ ብሏል ባለፈው ጊዜ ሲናገር። ያ ኃጢአተኛ ከኃጢአቱ የሚመለስ ባትነግረው ደሙን ከእጅህ እሻለው ነግረኸው ግን እሱ ከኃጢአቱ ሳይመለስ በኃጢአቱ ቢሞት አንተ ነፃ ነህ ነው የሚለው ያለው። Just this እኔ ለእናንተም ነው ላልዳኑትም ነው ለሁሉም ነው። ቤተክርስቲያን ብቻ መሄድ አያስገባንም ላይ ይህን ወገኖች ምድርን መናጠቅ መቻል አለብን። ይህን ትውልድ ምድርን በወንጌል መውረስ አለብን። ሐሰተኛው ክርስቶስ እየሰራ ነው። በጣም ውስጥ ለውስጥ እየሄደ ነው። ትውልዱን እየጨረሰው እየበላው ነው። እንንቃ፣ እንናገር፣ እናስተምር በሚገባቸው መንገድ ጊዜው በሚፈቅደው። ድሮ ቤተክርስቲያን ቁጭ ብለን ሃሌሉያ ምናምን ብለን ወኔያችን ቀስቅሰን ምናምን ነገር ተሰብከናል ብለናል። አሁን ግን ዘመኑ በሚፈቅደው በልካቸው እያስረዳን እንንገራቸው። ይሄ ነው። ምንም ነገር እኮ ብዙም effort የሚጠይቅ ነገር አለ። ትንሽ ነገር ከእናንተ እና ትውልድ ይዳን፣ ትውልድ ይዳን። አንተም ከዕዳ ነፃ ሁን፣ አንቺም ከዕዳ ነፃ ሁን። ይሄን እናደርግ። እችን ካልኩ ለዛሬ ይበቃል። በሚቀጥለው ጊዜ እነማን ናቸው በዚህ መንግስት ውስጥ ሊኖሩ የሚችሉት? ምን ቢያሟሉ ነው መኖር የሚችሉት? ይሄንን መናገር ፈልጋለሁ በሚቀጥለው ጊዜ። እስከዛው እግዚአብሔር በሰላም ያቆየን። ጌታ የዛ ሰው ይበለን። ጌታ ይፈቅድና ብንኖር እናወራለን። አዎ፣ ከዚህ ከባሪያ ከዚህ ከትንሽ ሰው ይህ የተነገረው ነገር ወገኖቼ፣ አንድ ሬዲዮ ጣቢያ አለ Unlocking the Bible የሚል። Unlock the Bible የተቆለፈ አይደለም፣ ግን እግዚአብሔር እንዲያበራው በደንብ እንዲከፍተው ወገኖቼ ይሄንን ማድረግ መቻል አለብን። It's not የታይታና የእንትን ጉዳይ አይደለም። ይሄ እንደዚህ አድርግ እንደዛ አድርግ ምናምን እሱ አይደለም፣ እሱ አይደለም። ግን ነፍስ ማዳን አለብን።
ነፍስ ማዳን አለብን ወገኖች። ታዳጊዎች በብዛት በተለያየ አይነት ነገር እየተወሰዱ ነው። ገንዘብ ይሰጣቸዋል፣ ገንዘቡን ግን አይበሉትም። ብዙ ነገር እየሆነ ያለ አለ። ያሳዝናችኋል ወገኖች፣ ያሳዝናችኋል። አንዳንዴ ከባር ውስጥ pick አድርጋችሁ አንዳንድ ፍሬ ልጆች depressed ሆነው በቃ ሰው በጌታ ካልሆነ በእውነት ነው የምላችሁ ያሉት ተደላድሎ መቀመጥ አይችልም። ወደ ቤታቸው ስታደርሷቸው ሰክረው ምናምን ያሳዝኗቸው። የሚያወሩት ነገር በሙሉ ያሳዝኗቸዋል። የሆኑ ሁለት ልጆች ሲጋራ አጭሰዋል፣ ጠጥተዋል። Boyfriend ዷ አንደኛዋ ትንሽ እንትን ብለዋታል መሰለኝ፣ undermine አድርገዋታል መሰለኝ። They were talking፣ በቃ ያወራሉ። ከኋላ ጭኛቸው እየሄድኩ ነው፣ drop እስካደርጋቸው ረጅም መንገድ ነበር የሚሄዱ። በጣም አዝናለች። አጠገቡ ሲሄድ ይሸሸኛል፣ እንዲህ ሲል ይለኛል ምናምን ነገር እያሉ ከሁለት ሆነ እና እኔን እንደ ይቅርታ ብለው ጠየቁኝ። ምን ትመክረናለህ ጥሩ boyfriend ለማግኘት አሉ። እኔ በማውቀውና በምችለው መንገድ ነገርኳቸው። ወጣቶች ናቸው፣ በጣም ያሳዝናሉ። አጭሰዋል፣ ጠጥተዋል። በመጀመሪያ ደረጃ የምታመልኪው አምላክ ያስፈልግሻል። እሱም ጌታ ኢየሱስ ክርስቶስ ነው። በእሱ ላይ ማረፍ ያስፈልግሻል። ይሄ ነገር በሙሉ የሚመጣ ነው በኋላ። በእሱ ላይ አርፈሽ ስትቀመጪ ሁሉም ይከናወናል፣ ሁሉም ይሆናል። ጊዜም ስላልነበር ረጅም ጊዜ ይሄን መሰከርኩለት። ከዛ በኋላ እኔ አንቺ እሱ እየጠጣ እያጨሰ ባር ውስጥ የሚንገላጀት ከሆነ አንቺም እንደሱ መሆን የለብሽም። Keep yourself neat and clean። እንደሱ ከሆንሽማ ምን ለምን አይንቅሽ? ለምን አንቺ በጣም ራስሽን ጠብቀሽ ከሚጨስ ከሚጠጣ ነገር ራስሽን አግደሽ የት ላግኛት ብሎ ነው የሚመጣው ያ ሰው። አትዋሺ፣ አትስረቂ። እውነተኛ genuine የሆነ ሰው የሆነ ማንነት ይዘሽ ብትቀመጪ ማንም ፈልጎ ይወስድሻል። ባለሽ ነገር ተገለጪ። ሌላው ይሄ ተጨማሪ የሆነውን ነገር በሙሉ ታዩ ምናምን ነገር አልኳት። በጣም አመሰገኑኝ። በጣም thank you ብለው ሄዱ። እውነት ነው አሉ። ከዛን ጊዜ በኋላ ሲጋራና መጠጥ የምትተው ይመስለኛል እሷ ልጅ። ያ ሁለት ለምን አይንቃት? እሷም አብራ እዛ እንትን የምትል ከሆነ፣ ራሷን የምትጠብቅና ራሷን neat አድርጋ የምትይዝ ከሆነ፣ ኮራ የምትል ከሆነ ማንም ነው ይፈልጋት ያቺን ሴት። ከንግግሯ ቁጥብ፣ ከሁሉ ነገሯ ቁጥብ፣ ጫማ ታበዛ፣ ራሷን የምታውቅ ራሷን የምታይ ከሆነች ያችን ማንም ይፈልጋታል። ሌላ ደግሞ እንደዚሁ እሱ ነው የሚያጋጥመው ወገኖች፣ በጣም ያስፈራል እየሆነ ያለው ነገር በጣም ወገኖች። አንዷ እንደዚህ እምቢ አለኝ ብላ boyfriend ትፈልጋለች። አንደኛዋ ደግሞ የያዘችውን ትጥልና በ depression ትመታለች። ወገኔ አጥብቃሽ ያዥ የተሰጠሽን ያለሽን፣ በኋላ ይቆጭሻል። በእውነት ነው የምልሽ ያለሁት። አንተም አጥብቀህ ያዝ። በጣም አስቸጋሪ ነው ወገኖች፣ ዘመኑ በጣም አስቸጋሪ ነው። ስለዚህ ለምን ያለን የተሰጠንን ጊዜ በሰላምና በእውነት በቅድስና ኖረን አናልፍም? እግዚአብሔር ይህን ያድርግልን። ከዚህ በተረፈ በሚቀጥለው ጊዜ በሚቀጥለው ሳምንት እንገናኛለን። ጌታ ኢየሱስ ክርስቶስ ይህንን የምታዳምጡ ሁሉ አብዝቶ ይባርካችሁ። ከቻላችሁ share አድርጉት። ከዚህ በፊት ያልነበረውን ቪዲዮ ዩቲዩብ ላይም አለ፣ ፌስቡክ ላይም አለ። ወገኖችን ለማስተማር ነው፣ ልዩነት ለመፍጠር ነው። ሌባው እየተናጠቀ ነው፣ እኛ መናጠቅ አለብን እንጂ ለመታየት፣ ለታይታ፣ ለታዋቂነት፣ ለምናምን አይደለም። I don't care about that። ይሄ like dislike ምናምን forget about it። ገንዘብ አምጡ አልልም። ገንዘባችሁን እዛው የያዛችሁ ተቀመጡ። ግን ይህን በነፃ የሚሰጥ ነገር ካልከፈላችሁ አይጥማችሁም መሰለኝ። I don't know። ልዩነት ለመፍጠር ትውልድ ይዳን፣ ትውልድ ይዳን። ያ ነው ትልቁ ፍላጎቴ፣ ትልቁ ምኞቴ። እግዚአብሔር ይመስገን።
አቤቱ ጻድቅና ዘላለም አባት እግዚአብሔር አምላክ ደግሞ ይህችን የሰጠኸኝ ጊዜ በውስጥ የተቀመጠውን ነገር አስተላልፍ ያለው ይህን ስላደረግ ደግሞ አመሰግናለሁ። ስምህ ይባረክ፣ ስምህ ይመስገን። አባቶ ከአንተ ካልሆነ ፈጽሞ አይቻልምና ሁሌም እንደምለው አሁንም አመሰግናለሁ። ምስጋና በፊት ትውጣ። መልካም መዓዛ እንዳለው ሽቱ ማድረጊያም ታውደው። አባቶ የተቀበላት የሰራዊት ጌታ ከምስጋና ሌላ ምንም ሊተካከል የምሰጥህ ነገር የለኝምና ምስጋናዬን ተቀበል። ሁሉ በአንተ ይሁን፣ በአንተ ይሳካልኝ። ደግሞ ሳምንቱን ጠብቀህ በሰላም እንደገና ልታገናኘን አባቶ እንወዳለንና አባቶ ሳምንታችን በሙሉ የተባረከ ይህን የሚሰሙ የሚያዳምጡ በሙሉ ስምህ ለዘላለም የተመሰገነ ይሁን። በቀኝ ባቆምኩና ባከበርከው በልጅህ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን።